ሰላም ጤና ይስጥልን። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ የምንገኘው በአዲስ አበባ ኤግዚቢሽን ማዕከል ነው። በዚህ የተገኘንበት ምክንያት ደግሞ 11ኛውን ሀገር አቀፍ ኤግዚቢሽን ባዛርና ሲምፖዚየም መጠናቀቁን አስመልክቶ ነው። ከጥር 28 2017 ዓ.ም ጀምሮ በአዲስ አበባ ኤግዚቢሽን ማዕከል ሲካሄድ የነበረው 11ኛው ሀገር አቀፍ ኤግዚቢሽን ባዛርና ሲምፖዚየም የካቲት 3 ቀን ተጠናቋል። በመዝጊያ ስነ ስርዓቱ ላይ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ክቡር አምባሳደር ሽፈራው ሽጉጤና የአዲስ አበባ ህብረት ስራ ኮሚሽን ወይዘሮ ልዕልቲ ግዳይ ተገኝተው ለ2017 ዓመተ ምህረት ኤግዚቢሽን ባዛርና ሲምፖዚየም ተሳታፊዎች የምስክር ወረቀት ያበረከቱ ሲሆን እንዲሁም ሁለቱም ኮሚሽነሮች በየግላቸው መልእክት አስተላልፈዋል።
ሁሉንም ተሳታፊዎች ከሁሉም የሀገራችን አካባቢዎች ምርቶቻቸውን በመያዝ ማንነታቸውን በሚያደንቅ መንገድ መጥቶ በዚህ መድረክ የተሳተፉትን እንዲሁም የአዲስ አበባ ከተማ የሸማቾች ህብረት ስራ ማህበራትንና መላው የከተማውን ህብረተሰብ በዚህ ኤግዚቢሽንና ባዛር ላይ ላሳየው ከፍተኛ ተሳትፎ ያለኝን ታላቅ ምስጋና በፌዴራል ህብረት ስራ ኮሚሽን ስም ማቅረብ እፈልጋለሁ። እንኳን ደስ አላችሁ፣ እንኳን ለዚህ መድረክ አበቃን ለማለት እፈልጋለሁ። ከዚህ በመቀጠል ይህ ኤግዚቢሽን በዚህ መንገድ፣ ይህ ባዛር ሲምፖዚየም በዚህ መንገድ እንዲጠናቀቅ፣ እንዲፈጸም ያደረጉ የአዲስ አበባ ህብረት ስራ ኮሚሽን አመራሮች እና ባለሙያዎች፣ የኢትዮጵያ ህብረት ስራ ኮሚሽን ባለሙያዎች እና አመራሮች እንዲሁም መላ ተሳታፊዎች፣ አጋሮች ሁላችሁንም ደግሜ ማመስገን እፈልጋለሁ። ይሄ ኤግዚቢሽን በዚህ መንገድ እንዲፈጸም በገንዘባችሁ፣ በቴክኒክና በእውቀታችሁ የደገፋችሁንን ሁሉ ደግሞ እንደዚሁ ሁሉንም ስፖንሰሮቻችንን ማመስገን እፈልጋለሁ። ይህ መድረክ በዋናነት በምክር ባለፉት ዓመታት ሲካሄድ የነበረ ቢሆንም በዚህ ዓመት በተለየ ሁኔታ ለማክበር ሙከራ አድርገናል። ዋናው ሀሳቡ ምንድን ነው? በዓለም አቀፍ ደረጃ የተባበሩት መንግስታት 2025 የፈረንጆች ዓመት የህብረት ስራ ዓመት እንዲሆን የወሰነበት ዓመት ነው። ይህ ውሳኔ አራት መሰረታዊ ነገሮችን ይዞ እንዲፈጸም ተወስኗል። የመጀመሪያው የህብረት ስራን ማንነት በሚያጎለብት መንገድ መፈጸም ያለበት ዓመት ነው ብሎ 2025 ዓመትን ደንግጓል። ማለት የህብረት ስራን identity በተለየ ሁኔታ የሚወሰንበት ዓመት ነው በሚል ወስኗል። ሁለተኛ፣ የህብረት ስራ ማህበራት የተለየ የህግ ድጋፍ ያስፈልጋቸዋል። በዚህም ታግዘው በዓለም ላይ ያሉ ማህበረሰቦችን ኢኮኖሚያዊና ማህበራዊ ችግሮችን እንዲፈቱ ማድረግ ያስፈልጋል ብሎ ወስኗል። በሶስተኛ ደረጃ ህብረት ስራ ማህበራት በወጣቶችና በሴቶች የአቅም ግንባታና አመራርነት ሊመሩ ይገባል የሚል ወስኗል። እነዚህ ሁለቱ ነገሮች ሲጠቃለሉ ደግሞ በ2030 ለዓለም መሻሻል እድገት የህብረት ስራ ሚና በጎላ መንገድ መፈጸም አለበት በሚል ደግሞ ወስኗል። እነዚህ ነገሮች ታሳቢ ባደረገ መንገድ ያከበርነው ሲምፖዚየም፣ ኤግዚቢሽንና ባዛር በመሆኑ የሀገራችንም የህብረት ስራ ማህበራት identity ወይ ደግሞ ማንነት በተለየ ሁኔታ እንዲከበር ለማድረግ እንደ መነሻ የወሰድንበት ዓመት ነው። ለዚህ ነው የዘንድሮ ኤግዚቢሽን፣ ሲምፖዚየምና ባዛር የተለየ ከፍ ሊልም የሚያስችል መንገድ ለማክበር የተሞከረው እና በእኔ እምነት እነዚህ 5 ቀናት ይሄ ስራ ከማሳካት አንጻር የተሳካ መልካም ጊዜ ልንማርበት የምንችለው፣ የበለጠ ብንሰራ ማህበራት ተጠናክረው ህብረት ስራ ማህበራት በህብረት ስራ ማህበራት መካከል cooperation between cooperatives ለማድረግ የሚያስችል ጥሩ መነሻ እንደሆነ ማየት ይቻላል ብዬ አምናለሁ።
ከጥር 27 እስከ የካቲት 3 ድረስ ሲካሄድ በቆየው በዚህ ሀገር አቀፍና ከተማ አቀፍ የህብረት ስራ ማህበራት ኤግዚቢሽን ባዛርና ሲምፖዚየም ሸማችና አምራች ህብረት ስራ ማህበራት በአንድ ማዕከል በቀጥታ በማገናኘት ሸማቹ በሰበሰበው በጥራትና በተመጣጣኝ ዋጋ ከሁሉም በሀገራችን ከሚገኙ ክልሎች የቀረቡ የተለያየ ምርቶች ያገኘንበት፣ በከተማዋ ነዋሪ ላይ የሚፈጠረው ሰው ሰራሽ የግብርና ምርቶች የዋጋ ንረት ለአጭር ጊዜ ቢሆን ያስተካከለበት ግብይት የተካሄደበትና የህብረት ስራ ማህበራት መርህ የተከተለ ፍትሐዊና የጋራ ተጠቃሚነትን ያሳየ እጅግ ከፍተኛ መጠን ያለው የግብርና ምርቶች ግብይት የተፈጸመበት ኩነት ነበር።
ህብረት ስራ ማህበራት ከ350 የተለያዩ ተቋማት እንዲሳተፉ በማድረግ ከ300 በላይ አይነት የተለያዩ ምርቶች በማቅረብ የህብረት ስራ ማህበራትን ምርትና አገልግሎት በማስተዋወቅ ከ7316 ኩንታል በላይ ምርት የግብርናና የኢንዱስትሪ ምርቶችና የእደ ጥበብ ውጤቶች በተመጣጣኝ ዋጋ ሽያጭ በማከናወን የከተማችንን የሸማች ህብረት ስራ የገበያ ዋጋ ንረት በማረጋጋት እንደ ህብረት ስራ ማህበር ከ82 ሚሊዮን ከ405,336 ብር በላይ የምርት ግብይት ማካሄድ ተችሏል። ይሄ አምና ካደረግነው በእጥፍ የጨመረ ነው ማለት ነው። ከ118,000 ኩንታል ምርት ዘላቂ ያለው የገበያ ትስስር የተፈጠረና የህብረት ስራ ማህበራትን ገጽታ የገነባበት ሲሆን በ2016 በጀት ዓመት ያካሄደውን የህብረት ስራ ማህበራት ሪፎርም ተጨባጭ ለውጥ ያመጣበትና የሸማች ህብረት ስራ ማህበራትን ጉዞ ከሸማችነት ወደ አምራችነት የሚለው ልዩ ግባችን ተስፋ ሰጪና የሚፈጸም መሆኑን የተረዳንበት ህብረት ስራ ማህበራት በሀገርና በከተማ ደረጃ የያዝነውን የልማትና የብልጽግና ጉዞ ስኬት ላይ ለማድረስ የተሻለ አማራጭ መሆናቸውን በተጨባጭ ያረጋገጥንበት ሁነት መሆኑን መረዳት ችለናል።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርም በዚህ ኤግዚቢሽን ባዛርና ሲምፖዚየም ላይ ተገኝቶ አገልግሎቶቹን ለሸማቹ ማህበረሰብ ሲያስተዋውቅ ቆይቷል። የተከበራችሁ ተመልካቾቻችን የዕለቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ጤና ይስጥልን።